ነሽ? እስኪ በደንብ ሊያዩሽ ፈልጋሉ እና ማለት ነው። እና
እናቴን አልመስልም።
ቁጭ ብዙ ሰው ሚላት ማለት ነው። እናንተ መገምቱ ከፈለጋችሁ ማዘሯን እንደምትመስል ይናገራሉ። እና ብዙ ደህና ነሽ ወይ? ዛሬ ቃለ መጠየቅ ላደርግልሽ ነው ከቤተሰቦቼ ጋር ማለት ነው። እና በመጀመሪያ እንኳን ወደ ኢትዮጵያ እግዚአብሔር በሰላም አመጣሽ። እና ግን እስኪ በጥቂቱ በጥቂቱ ራስሽን ታስታውቂያቸዋለሽ። ከዛ የነበረሽን ቆይታ፣ አሁን ወደ ኢትዮጵያ እንዴት ልትገቢ እንደፈለግሽ ያለውን ነገር እንድትነግሪልኝ እፈልጋለሁ።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን አለሁኝ። ስሜ ብዙነሽ ይባላል እና ሲያቆላምጡኝ ብዙ ይሉኛል ቤተሰቦቼ። እና ከረጅም ቆይታ በኋላ ነው ወደ ኢትዮጵያ ስመጣ እና በጣም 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 ቤተሰቦቼ ናፍቀውኝ ነው የመጣሁት። አሁን ግን እግዚአብሔር ብሎ
ገላኝን ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛ የ20,000 ብር ልካልኝ ነው እስካሁን ድረስ በዚያ በ20,000 ብር ተቀምጬ ያለው። እሷ የላከችልኝ ብር ሲያልቅ ጣፋንታዬ አስፋልት ላይ መውደቅ ነው። እና እኔ ምንም ነገር ምንም ነገር ምንም ነገር በቃ ከኢትዮጵያ ወጥቼ የምሰደርበት ብር ብቻና ብቻ ነው የምፈልገው። ወይንም ደግሞ ካረዳችሁኝ በቃ በደላላ ሰርቼ የምከፍለው ሰው አምጡልኝ።
እሱም ችግር የለውም። እዚህ ዱባይ መምጣት የምትፈልጊና መስራት የምትፈልጊ ከሆነ እኛ መላ እንፈልግልሻለን። ግን አሁን የኔ ጥያቄ ዋናው እኔ ጓደኛሽ እኔ ጋር ይዛሽ የመጣችበት አንደኛው ምክንያት ምክር እንድታገኚ፣ ገባሽ? ወደ ቀልብሽ እንድትመለሺ፣ like ራስሽን እንድታቂ።
እኔ ወደ ቀልቤ ተመልሻለሁ። እዚያ ቦታ ላይ ካሉት በታች ከሞቱ በታች ነበርኩኝ። እዚያ ቦታ ላይ ስንቶቹ ናቸው ራሳቸውን የሚያጠፉት? ስንቶቹ ናቸው በረኪና የሚጠጡት? ብቻ አልሐምዱሊላ እኔ በቃ ሶላቴን መስገድ ስጀምር፣ በጥፋቴ ሳምን በቃ ሁሉም ነገር እየቀለለልኝ ሄደ። ደግሞም ኢንሻአላህ በሁለት እግሬ የምቆምበት ቀን ይመጣል። ከዚያ ቦታ ከዚያ ጨለማ አውጥቶ ለሀገር አፈር ያበቃኝ ጌታ ተስፋ አልቆርጥም። ከዚያ በላይ ምንም ነገር ያጋጥመኛል ብዬ እኔ አላስብም። ምንም የሚያስጨንቀኝም ነገር የለም።
ገና ብዙ ህይወት ይጠብቅሻል። አንቺ ወጣት ነሽ፣ ገና ትሰሪያለሽ።
በቃ አንቺ እኔስ እሺ እኔ ነኝ ነጃት፣ የትላንትናዋ ነጃት ሙታለች። የፈለጉትን ቢሉ እኔ ሃይማኖቴ እኔ ሙስሊም እኮ ነኝ። እንዴት ብዬ እንዴት ብለው ሲጀመር አንቺ አማኝ ከሆንሽ ምላስሽን ከምላስሽ እኮ ነው የምትቆጠቢ። እኔ የዛን ሰዓት አዎ እኔ አውቆ አጥፊ ነበርኩ። ገባሽ? አንዲት ባለጌ እንደኔ አይነት ተራ ሴትዮ ሰደበችኝ ብዬ በሰይጣን ተገፋፍቼ ሃይማኖት የመሰ እሱ የዘላለም ሀዘንና ጸጸት በውስጥ ተቀብሮ ይኖራል። ቀን በቀን በቃ ራሴን እንዳሰብኩ ነበር። በቃ ራሴን ምን ብዬ ልንገርሽ? ለምን በቃ መልስ ሁሉ አላገኝም ነበር። ለምን እንደዚህ ያልኩ፣ ለምን እንደዚህ ያደረኩ፣ ለማን ብዬ አንዲት እሷን ለማናደድ ብዬ በቃ እኔ ማንንም
ኢትዮጵያዊ የሰደበችሽ ሴት ኢትዮጵያዊ ናት።
እንዴ እኔ እኮ ብትሰርበኝ ማንኛውም ሴት ስድብ ምንም መስሎ አይታይም። ግን ሙጠዋ መስለው የአላህን ስም እየተጠቀሙ የረሱላችንን ስም እየተጠቀሙ ለምን እየመጣሽ መጥፎ ስድብ ትሰድበኛለሽ?
ስድቡ በ comment ነው ወይስ አልገባኝም። ማለት እኔ ጉዳዩን ስላልሰማው ነው። ስድቡ በ comment ነው?
በ comment አልኩሽ። አንቺ ሸርሙጣ አለችኝ፣ ዝም አልኳት። አንቺ ርካሽ አለችኝ፣ ዝም አልኳት። አንቺ መናኸሪያ፣ አንቺ ሽንት ቤት አለችኝ፣ ጸጥ አልኳት። ከዛ መጨረሻ ላይ በምን እንደማልኩኝ አላቅም፣ አላስታውስም አልኩኝ ወላሂ ብዬ። ከዛ ወላሂ አትበይ አንቺ ካፊር፣ አላህ በአንቺ አፍ አይጠራም ስትል ላይ በቃ ደሜ ፈላ። ከዛ ደግሞ እንደዚህ ብላ የሰደበች ልጅ የቲክቶኳ ስም ቢንት መሐመድ ነው የሚለው። ቢንት መሐመድ ማለት ያኔ የረሱላችን ልጅ ነኝ እያለኝ ነው። ከዛም በኋላ ደግሞ profile ሏ ደግሞ አላህ ነው የሚለው በአረበኛ፣ ገባሽ? በቃ ያን ነገር ሳይ እኔ እብድ ሆንኩኝ። አሁን እኔ ጥፋቴን እኔ ውድቀቴን ጠንቅቄ ያውቃለሁ። አሁን ራሱ ትክክል በቃ ሂጃብ አለበስኩ።
ከአንቺ በላይ ማለት ነው።
ይሄ ራሱ ጥፋት
ጉዳይ ተጠያቂ የምትሆነው እንደ ሴጣን አሳስታ አንቺን እንድትሳደቢ፣ ገባሽ? የተከበረውን የተቀደሰውን ነገር
አትስደበኝም አልወጣኝም፣ አትስደበኝም አልወጣኝም፣ አትስደበኝም አልወጣኝም። ትስደበኝ ግን የአላህን ስም ተጠቅማ ሙጠዋ አድርጋ ነፍሷን ለምን እኔ ጋር መታ ትሰድበኛለች? ካልተመቸዋት ለምን ትየኛለች?
ይኸውልሽ ምን መሰለሽ፣ social መቆጣጠር አንችልም ነጃትዬ፣ እኛ ውጭውን መቆጣጠር አንችልም።
እና እኔ አልሐምዱሊላህ
እኛ መቆጣጠር የምንችለው እራሳችንን ነው። ማንም ሰው social media ላይ መጥቶ ሲጠቀም በማንም ሰው ሊሰደብ ይችላል። ግን ስድቡን መቋቋም የማይችል ሰው አንደኛ comment ኡን ዘግቶ መጠቀም ይችላል። ሁለተኛ አለመጠቀም ይችላል። Social media ስድብ ማየት ካልፈለገ ስድብ አለ። እኔ
እኔ እኮ ለምን ሰደበች ብዬ እኮ አይደለም ማማ፣ የሁላቸውንም ጠይቂያቸው። ቲክቶክ እኔ መቼ ነው የጀመርኩትኝ? ይሰድቡኛል። እኔ ሰውን አቃጥላለሁ እንጂ ማንም አቃጥሎኝ አያውቅም። ለስድብ ስንቱን የሚሉኝ የማይተርቡኝ ነገር የለም። ግን እኔ በቃ ደሜን ያፈላው ነገር ቢኖር ሙጠዋ መስላ የአላህን ስም ተጠቅማ ليش ለምን መታ ትሰድበኛለች? ለምን እኔን ከአላህ እኮ አስወግደውኛል። ከአላህ መንገድ እኮ አስወጥተውኛል። እኔ እንደነሱ ቢሆን ኖሮ ክርስቲያን ሆን ነበር፣ ሃይማኖት ሁሉ ቀይር ነበር። ግን እኔን በእነሷ ማንች በቃ አላህ እዛ ቦታ የወሰደ ባጭር ቃል እኔ በቃ ወደ እሱ ሊያቀርበኝ ስለፈለገ ነው። ገባሽ? ብዙ ነገር ሊያስተምረኝ ስለፈለገ ነው። ደግሞ አልሐምዱሊላህ ድሮ ሶላት አልሰግድም ነበር።
አይ ነጃት፣ አይ ነጃት፣ አይ ነጃት፣ አይ ነጃት፣ ታጥቦ ጭቃ ድሮ ቃሪ አለ። በነገራችን ላይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ሁላችሁም ሰላም ብያለሁ። ቤተሰብ የሆናችሁ ከመጣችሁ አይቀር like አድርጎ፣ ከመጣችሁ አይቀር ደግሞ subscribe አድርጎ። አመሰግናለሁ። ሲቀጥል ደግሞ በና አብርሽ በጣም ደስ ብሎኛል። በነገራችን ላይ እንደውም በዛኛው ጀዋ ላይ ቪዲዮ ሰርቼ ስጨርስ upload አላወርድልኝ አለ edit ከማደርግበት ቦታ ላይ እና በጣም ተናድጃለሁ። ወሬ ሁሉ ምናምን በቃ ስለተናደድኩ ጠፋብኝ ማለት ቅድም በጣም ቆንጆ ቪዲዮ ነበር የሰራሁት። እንግዲህ ምንም ማድረግ አይቻልም። በጣም ደስ ይላል። በአዳዲስ ነገር surprise ያደርጉናል። በነገራችን ላይ እና አብርሽ ማለት ነው። እኔ በነገራችን ላይ ዛሬ አበዛው እንደ ኤልዱ ነበረች የመጀመሪያ ልጅ የምትመስለኝ ማለት ነው። ኧረ ኃይለኛ ናቸዋ የአብርሽ እናትና ጎበዞች የምር ግን ማለት ነው። አሁን ማን ነበር ስሟ? ዘርሽ ያሉት አሁን እንደዛ ሰምቼዋለሁ፣ ግን ጠፋኝ ስሟ። እውነት ነው የእናታቸው እህት ነው የምትመስለው ማለት ነው። አያችሁ ልጅ በልጅነት ለዛ እኮ ነው ሩታዬና አብርሽ ይጋቡልን የምለው ማለት ነው። ይጋቡልንና በቃ ልጅ በልጅነት ደስ ይላል፣ እህት ወንድም ይሆናል በነገራችን ላይ ማለት ነው። እና በዛን ጊዜ እንግዲህ እናቶቻችንም 14 ዓመት 13 ዓመት ምናምን እንደዛ ነበር የሚጋቡት ማለት ነው። እና እንግዲህ የአብሬሽም እናት በ14 ዓመቷ አግብተው ዶብ አድርገው በቃ እህታቸው ነው የምትመስለው ማለት ነው። እና በጣም ደስ ይላል። የእናንተ ደስታ ያስደስተኛል በነገራችን ላይ ማለት ነው። ሲቀጥል ሲቀጣጥል ደግሞ እቺ ነጃት አሁንም ያውነት እኮ በነገራችን ላይ ምክንያቱም አሁን አንድ ምንድን ነው ሰው ከስተቱ ይማራል ማለት ነው። አሁንም አልተማረችም በነገራችን ላይ ታሳዝነኛለች። እና ምንድን ነው ያለችው አንድ ወሬው ላይ የረሱል ቢንጥ መሐመድ ነው ስሜ የረሱል ልጅ ነኝ ማለቷ ነው። እንደዛ ማለቷ አይደለም ነጁቲ አትሰሚኝም እንጂ ማለት ነው ስማቸው እንጂ የእሱ ልጅ የነቢዩ መሐመድ ተከታይ ነን እንጂ የእሳቸው ልጅ አይደለንም። የእነሱን ስም ደግሞ ስለምንወደው መሐመድ ብለን ልጆቻችን እንጣራለን። በቃ ታጥቦ ጭቃ አሁንም እንትኖች እርዱኝ እንትና አትረዱኝ። አረ በህግ አምላክ ነጃት ከስተትሽ ተማሪ። አላህ ይርዳሽ። አላህ ልብ ይስጠን ለሁላችንም። አላህ ደግሞ ከስተሽ የምትማሪ አላህ ያድርግሽ። የምር አሁን እኔ እንጃ ታሳዝነኛለችም ታናደኛለች። በቃ ታሳዝነኛለች። ያው አለ አይደለም እያጠፋም እኮ የሚያሳዝናችሁ ሰው አለ። በቃ እንደዛ ነገር እና ነጃት አሁንም ያው ነች። ያው እንግዲህ በጣጥስ እየጠበስኩኝ ነው ኑን ብላ ማለት ነው። እና አብረሽዬ በጣም ነው ደስ ያለ። በቀጣይ ደግሞ በሩታዬ ቤተሰቦች surprise እንደምንሆን እርግጠኛ ነኝ ማለት ነው። ሽማግሌ ተልኮ surprise እንደረጋለን ተስፋ አለኝ። አዳዲስ surprise ምንጊዜም ቢሆን አይጠፋም ማለት ነው። እንደዛ ነገር ማለት ነው። እና በጣም ነው ደስ ያለኝ የምር። ኤልዱ ራሱ አለቀሰች፣ ይችኛውም ትልቋም አለቀሰች ምናምን እና የመጀመሪያ ልጅ መሆን በነገራችን ብዙ ነገር ልፋት ነገር ምናምን ይገጥማቸዋል። እኔም ያኔ የመጀመሪያ ልጅ ባልሆንም የመጀመሪያ ሴት ልጅ ስለሆንኩኝ ያኔ የመጀመሪያ መወለድ ትንሽ እና ቪዲዮ አላስረዝምባችሁ ማለት ነው። ወዳችኋለሁ ሁላችሁንም በጣም ደስ ብሎኛል። እና አብርሽዬ ማለት ነው እንኳን ደስ ያላችሁ።